ሰልፍ በሸገር 102.1።
ቅበላ፣ አለማየሁ ገላጋይ፣ መጋቢት 2008፣ ሁለተኛ እትም። ቅበላ። አዎ፣ እናቴን ጠንቅቄ አውቃታለሁ። ነገር ግን ለረጅም ዘመናት እንደማይፈለግ ዕቃ ወደ አንዱ የአእምሮ ስርቻ ወሽቄያታለሁ። በእርግጥም ተፈጥሮዋ የሰጣትን ቅርጽና ስፍራ ነጥቄ የማይመጥናትና የማትታወስበት አንዱ የአእምሮ ክፍል ውስጥ እስከ ዛሬው ቀን ቆይታለች። እውነቱን ለመናገር እንደ ዕድል ሆኖ እናቴ አትስማማኝም ነበር። ባህሪዋ ልዩ ነው። ድንገት ቱግ ማለት መለያዋ ነው ማለት ይቻላል። ጸቧ የጨዋ ሰው ጸብ አይደለም። በእርግጥ የየዋህነት ተፈጥሮ አለባት። ታዲያ ምን ያደርጋል፣ በስልቹነትና በወረተኝነት ታጠፋዋለች። የምታደርገውና የምትናገረው ሁሉ የአክስቴ ግልባጮች ነበሩ። ያም ሆኖ አልጠላትም። እናትህን አትበሉኝና ሲበዛ ነገረኛ ሴት ናት። ካትንኩኝ ባይነቷ ብዛት ሰው ብታጣ ከመንደሩ ዶሮዎችና ድመቶች ጋር በቁም ነገር ትጣላለች። ለማጋነን አይደለም። አንድ ጊዜ ከአንድ የጎረቤት አውራ ዶሮ ጋር እልህ ተጋብታ እየጠበቀች ስትጣላው እንደነበር ትዝ ይለኛል። በዚህ መካከል ታዲያ አባቴ ጢሙን እየተላጨ ወይም ክራቫቱን እያሰረ "አንቺ ልጅ በቃሽ" ይላታል። እናቴ አባቴን ስታይ ትሽቆጠቆጥ ነበር። አባቴ ፊትና ሌላ ቦታ ፍጹም የተለየች ነበረች። አባቴ ፍጹም የተረጋጋ ነው። ውቅያኖስ የወንዞችን ድንፋታ አውጦ በልበ ሙሉነት ባለበት እንደሚቆይ አባቴም የእናቴን ሁለመና ተቆጣጥሮታል። አንዳንድ ጊዜ ቱግ ስትል ዝም ብሎ ያያታል። የእሱ እርጋታ የእሷን እረፍተ ቢስነት ያገነዋል። በጥቂት ደቂቃዎች ውስጥ ራሷን ታዝባ ዝም ትላለች። አባቴ ውጭ ቆይቶ ሲመጣ "ልጆች" እያለ ነው የሚገባው። እኔም ብቻ ሳይሆን እናቴንም እንደ ልጁ ነው የሚቆጥራት። እሷም "አባቴ" ትለዋለች። እናቴ ብስጭትንም ሆነ ደስታን የሚታገስ ባህሪ የላትም። በዚህ ላይ ለመሰላት ነገር ግትር ናት። እንዲሁም ቀልዷ የሰውን ስሜት ያገናዘበ እንዳልሆነ አውቃለሁ። የአንድ ጓደኛዋ ልጅ ዓይኑ ተሸናግሮ ተወለደ። ታዲያ በዚህ ልጅ ክፉኛ ትቀልድበት ነበር። እሷ ያወጣችለት ቅጽል ስም ለረጅም ጊዜ አብሮት ቆይቷል። ውድንብሩ ትለው ነበር። እናቴን አሁን ሳስታውስ የፊቴ ድቅን ያሉት መበላለዝ ቢጀምሩም ለጥቁርነት ባደላው ጠይም ፊቷ ታግዘው ደምቆ የሚታዩት ጥርሶቿ ናቸው። በዚህ ላይ በመካከለኛ ቁመት ምጥጥ ያለ ቅጥነት። አንዳንድ ጊዜ የአክስቴ እህት መሆኗን በቁመናዋና በመልኳ ሳይሆን በባህሪዋ ነው የማረጋግጠው። ልጅ እያለሁ በእናቴ እናደድ የነበረው የአባቴን ፍቅር በመሻማቷ ነበር። እንደ ኩያዋ ትጣላኛለች። "ውጭ ወጣና ተጫወት" ትለኛለች። እንቢ እላታለሁ። "ክፉ" ትለኛለች። "አንቺው" እላታለሁ። በኩያሞቹ መካከል አባቴ ጣልቃ ይገባል። በተረጋጋ ድምፅ "ተዉ ልጆች" ይለናል። ልጅ ነው እናት አባት ጭን ላይ መቀመጥ ያለበት። እሷ ግን ከኔ ተሽቀዳድማ አባቴ ጭን ላይ ትቀመጣለች። አባቴ ለቀደመ መቀመጫ ወንበር ነበር። ስንጣላ "ተዉ ልጆች" ይለናል። አሁን ሳስበው እናቴ በዕድሜ ለእኔ እንጂ ለአባቴ በጣም ሩቅ ነበረች። ዕቃ ሲወድቅባት "አካሌ" ትላለች፣ አካለ ወልድን በጣም አሳጥራ። እኔም የተበለጥኩ መስሎኝ ዕቃ እየጣልኩ "አካሌ" እላለሁ። እናቴ እንደ ምቀኛዋ ታየኛለች። ልጅ እያለሁ እንኖር የነበረው መኮንኖች ሰፈር ከጃን ሜዳ በላይ ነበር። አባቴን አሁን የማስታውሰው ደጅ ስጫወት ድንገት ከደረሰ ቅጠልያ ቀስተ ዳመና መስሎ ይጎብጥና ሰማይን በሙሉ ይሞላብኝ ነበር። ከሰማይ ላይ የረገፉ ጥንድ ጥንድ ኮከቦች ትከሻዎቹ ላይ ይፈልቃሉ። የምጫወተውን የምሠራውን ሁሉ ባንኩሮ ይመለከትና "ታያለሽ፣ ይሄ ልጅ ትልቅ ሰው ይሆናል" ይላታል። እናቴ "ተው ይጫወትበት" ብላ እጁን እየጎተተች ወደ ውስጥ ይዛው ትገባለች።
ለእኔ አዝና እንዳልሆነ አውቃለሁና እከተላለሁ። ጸብ ይነሳል። አንዳንድ ጊዜ ድንገት ካጠገቤ ሰውራ መኝታ ቤት ይዛው ትገባለች። ፈልጌ ፈልጌ ሳጣቸው ደጅ ሆኜ አለቅሳለሁ። በግምት የ8 ዓመት ልጅ ብሆን ነው። አክስቴ የጉዞ ድንኳን መስላ ትንሽ ሳጥን ላይ ተቀምጣለች። አባቴ ይሻላል አላችሁ ይላል። የተረጋጋ መልክ የማየው አባቴ ላይ ብቻ ነበር። እናቴና አክስቴ ይቅበዘበዛሉ። ምርጫችን እሱ ነው ትላለች እናቴ። ለሱም ቢሆን እትዬ እናት ማለት ናት። ኦጋዴን ውስጥ አደጋ ላይ ከምንጥለው አንተ ወደ አዲስ አበባ እስክትለወጥ እዚሁ ይቆይ። ምን አለ አንቺም እዚሁ ብትቆይ አለ አባቴ። አይሆንም አይሆንም፣ ካንተ ተነጥዬ አንዲት ቀን እዚህ አልኖርም። የልጅ ንጭንጭ አይነት አሳየች። ውሳኔዋ አባቴን ከኔ ነጥሎ የመውሰድና ፍቅርን ያለማጋራት ፍላጎቷ አካል እንደሆነ አድርጌ ወስጄዋለሁ። ያኔ ለእኔ ኦጋዴን ከመኝታ ቤታችንና ከዕቃ ቤታችን የራቀ ምስል አልነበረውም። አባቴ ሲተካክዝ ቆይቶ ይሄ ሽማግሌ እኛን እሳት ማጥፊያ ማድረጉ ነው አለ። እስቲ ፖለቲካ አትናገር አባት አለች እናቴ። ለመጀመሪያ ጊዜ ተጨንቃና ሰግታ ያየኋት ያኔ ብቻ ነበር። ከብዙ ረብሻ በኋላ አክስቴ ይዛኝ ሄደች። እናቴ ደጋግማ ክፉ ትለኝ ነበር። ያኔ የመሰለኝ እኔን አርቀው እናትና አባቴ በር ዘግተው ሊቀመጡ ነበር። አቅጣጫ ሳልመርጥ ወደ ቤቴ ለመመለስ ስሞክር ብዙ ጊዜ ጠፍቻለሁ። ከዚህ በኋላ በዚያ ቤተሰብ ላይ የሆነው ነገር በረጅም ዓመታት ውስጥ ካጠለልኩት በጣም ጥቂት ነበር። አባቴ ኦጋዴንና ባሌ አካባቢ በንጉሠ ነገሥቱ ላይ የተነሱትን አመጾች በኃይል ለማስቆም ሲሠራ ቆየ። ይህ ሁሉ ሲሆን እናቴ ያልተለየችውም ነበር። በመጨረሻ ፋታ የማይሰጠው የሶማሌ ጦርነት ተነስቶ አባቴ ወደ ሐረርጌ ክፍለ ሀገር ዘመተ። እናቴ ወደ አዲስ አበባ የተመለሰችው ጦርነቱ ከተጠናቀቀ ከ3 ዓመት በኋላ ብቻዋን ነበር። እኔ ያየኋት ለአንድ ቀን ብቻ ነበር። አድጌያለሁ። በብዙ ውጣ ውረዶች ውስጥ አልፌያለሁ። እኔን የነጠቀችኝን ነገር እሷ ጋር አጣሁት። ልትጎዳበት፣ ልትጎሳቆልበት ጦሴን ሁሉ ከኔ ይዛ የሸሸች መስሎ ታየኝ። ፊቷ ላይ እንዳነበብኩት ግን እሷ ለእኔ የነበራት ስሜት ጥሩ አልነበረም። የወየበ ግንባሯ ላይ በተፈጥሮ ተአምር የመደነቅ መንፈስ እያንዣበበበት አደግክ አለችኝ። ከዚህ በኋላ ዓይኖቿ ሲሸሹኝ ቆይቶ ሄደች። አባቴ ምን እንደሆነ እሷም አታውቅም ነበር። ብቻ ወደፊት ከዘመተበት የተጧጧፈ ጦርነት ወደ ደጀን አልተመለሰም። ጥበቃዋ 3 ዓመት የፈጀ ነበር። ከድል በኋላም የኢትዮጵያ ወታደሮች ያሉበትን የፊት ግንባር ሁሉ አሰሰች። ውዷ የለም። በእኔና በእሱ መካከል የሚገባ ምን አምላክ ነው በሚል ዘውትር እግዚአብሔርን ትነቅፍ ነበር። ከዚህ በኋላ ኑሮዋ የምናኔ አይነት ሆነ። ቤታችንን አከራይታ ሌላ ቤት ተከራየች። አክስቴ ደጋግማ ትደውልላት ነበር። ስለ እኔ ስታነሳባት እትዬ እሱን እንደፈለግሽ አድርጊው ትላታለች። ስንት ዓመት እንደቆየ አላውቅም። አባቴ ድንገት መጣ። አክስቴ ቤት ሲመጣ ያወቀው ሰው አልነበረም። ሽርጥና ሸሚዝ ለብሶ ግርማ ሞገሱ ተገፎ ቅልጥም ብቻ ሆኖ ነበር። ዓይኖቹ እንደ ጥንቱ የተረጋጉ አልነበሩም። ስሜቱ የደፈረሰና እርካብ ያልተቆናጠጠ ጋላቢ ሆኗል። እኔ ፈዘዝኩ። አክስቴ እልልታዋን አቀለጠችው። ኩንዬ ምርር ብላ ለቀሰች። አፍታም ሳይቆይ ጨርቆሶች ተሰባሰቡ። ዘፈን ሲጀመር አባቴ ድሮ በማውቀው ግዴለሽነት ተረጋግቶ አልገረመመም። አስሬ እየተነሳ ከሽርጡ ወገብ ውስጥ የተጣጠፉ ብሮች እያወጣ ይሸልም ነበር። እማማ ትርፌ ጥጉን ይዘው ሲያለቅሱ እንኳን ይሸልሟቸዋል። ድንገት መካከል ላይ ሰውን ዝም አሰኝቶ ዲስኩር ብጤ ያደርጋል። ለሰው ሀብቱ ሰው ነው። ወገኖቼ እርስ በርሳችሁ ተዋደዱ። በእጅ ያለ ወርቅ አሉ። ከእናንተ መካከል ሰው ማጣት ምን እንደሚያደርግ የቀመሰ አለ? የለም። እኔ ግን ለ10 ዓመት አንድ ቤት ተዘጋብኝ። ሶማሌም ቢሆን በመጣና የሰው ዘር ባየሁ እል ነበር። ሲሰድበኝ በሰማሁት፣ ሲመታኝ እጁን ባዳመጥኩት እል ነበር። ወገኖቼ ከእንግዲህ ሰው ከማጣቴ በፊት ራሴን አጠፋለሁ። ተገቢ አይደለምን ወገኖቼ? በሉ ተጫወቱ፣ በሉ ጨፍሩ ለያችሁ። ያን ቀን ሰው ሲዘፍን ሲጠጣ መሸ። ወደ ቤቱ ለመሄድ ያሰበው ሰው ሹልክ ሹልክ እያለ ብቻ ሆነ። አባቴን ለመሰናበት የሞከረ ሁሉ እኔን ጥላችሁኝ እዚህ ነው ስንጫወት የምናድር፣ ከእንግዲህ በር አይዘጋም እያለ እምቢታውን ባደገኛነት አሳየ። ሰው እየቀነሰ ሲመጣ ግቢ ውስጥ ቁጭ ብለን በሩ ሳይዘጋ ነጋ። እናቴን አክስቴ በዘዴ ይዛት የመጣችው በጠዋት ነበር። አባቴን ስታይ እንደኛ ሳትጠቆም አወቀችው። የግቢው አቀበት ስር ፍስስ አለች። ፊቷ ሰይጣን እንደተጠናወተው ግጥጥ ብሎ እምባዋ ለመደናቀፍ ይፈስ ነበር። ጉልበቶቿ እንደገጠሙ ወደ ጎን ሸብረክ ብላ በአክስቴ ተደግፋ ብዙ ቆየች። ከስቅለት በኋላ ያለውን የማርያምን ስዕል አስታወሰችኝ። አባቴ እንደ ተበደለ ሰው እናቴ መታ እግሩ ስር እስክትወድቅ ዝም ብሎ አያት። ከሽርጡ ስር ግርር ብለው መሬት ውስጥ የተቀረቀሩ የማዕዘን እንጨት የመሰሉ እግሮቹን ደጋግማ ሳመች። ጨርቆሶች ከአጥር ውስጥና ውጭ ሆነው እንደ ትርኢት ይመለከታሉ። አንዳንዶቹም በእማማ ትርፌ መሪነት ለቅሶን ያስነኩታል። ከዚህ በኋላ የነበረው የወላጆች ሕይወት ምን ሊባል እንደሚችል ግራ የሚያጋባ አይነት ነው። እናቴ አባቴን ከሌሎች ነጥላ የብቻዋ ለማድረግ እጅግ ትጥራለች። አባቴ ደግሞ ሰው የበዛበት አካባቢ አቅሉ ስቶ መጨፈርና ዲስኩር ማድረግን እንደ ወግ ያዘው። ወገኖቼ፣ ከእናንተ መካከል ከሰው እንዲነጠል የተገደደ አለ? ወደ ቤት ከመጣም በኋላ ደጃፍ እንዳይዘጋ አጥብቆ ይከላከላል። የለም የለም፣ ዳግም በር በእኔ ላይ ከመዘጋቱ አስቀድሞ ራሴን አጠፋለሁ። እናቴ በወዳጆቹ አስመከረችው። መቶ አለቃ ካለ ወልድ በዚህ ዘመን ደጃፍ ሳይዘጉ መተኛት አደገኛ ነገር ነው። እሺ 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 ይላል አባቴ ለጊዜው። እሺ እሺ፣ አሁን እንጫወት፣ ስንጫወት እንደር፣ መለያየት ምን አባቱ። ማታ መልሶ ዓይኑን የእሳት ላንቃ አስመስሎ እናቴ ላይ ያፈጣል። በር አትቆልፊ፣ ስንት ዓመት እንደምትተኝ ታውቂያለሽ? የዕድሜሽን አንድ ሶስተኛ፣ 60 ዓመት ኖርሽ እንበል፣ 20 ዓመቱ እንቅልፍና ምሽት። ቤትሽን በራስሽ ላይ ከዘጋሽ 20 ዓመት እስር በራስሽ ላይ ፈረድሽ ማለት ነው። ሰው ሰው dad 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 በሶማሌ ቋንቋ ሰው ማለት እንደሆነ ያወቅኩት ዘግይቼ ነው። ታዲያ ሌሊቱን በር ከፍተን ይዝረፉን፣ ይግደሉን። እናቴ የጥንቱን አባቴን መስላለች። ለምንም አይነት ንፋስ እንደማይናወጽ ውቅያኖስ። ራስ ላይ ከርችሞ 20 ዓመት ራስን ከማሰር 20 ዓመት ሰው ከማጣት በሰው መዘረፍ በሰው መገደል ጸጋ ነው። አትስጊ አትስጊ፣ ልውጣበት። አልጋዬን ስጪኝ፣ ውጭ አነጥፋለሁ። በቃ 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 በቃ። ተው አካል ተው። እንደውም ሱማል እንዲህ ይላል፣ ናጋሃ ዋቃዮ ሊዳታ ካሳር ሲቃቶ ኢዮ ሲርቴዲ ቦጋቶ። ምን ማለት መሰለሽ? የሴት መጥፎ ማነሽ ቢሉ ያለ ጊዜ የምትተኛ። እውነት ነው። እንደውም አንዳንድ ጊዜ ውጭ አንጥፈው ይቀመጣሉ። በመጨረሻ ገድሏት ሞተ። ሞት የኦጋዴን ያህል ሩቅ ይሆን? እንደ ፍቅር ሽሽታቸው ዘመን ፈልጌ እንደማላገኛቸው ያወቅኩት ዘግይቼ ነው። ሞት ማለት ለፍለጋ ዕድል የማይሰጥ አቅጣጫ የለሽ መደበቂያ ስፍራ ነው ስል አስባለሁ። አንዳች ስፍራ አባቴ የድሮ ባህሪውን ከጠፋበት አግኝቶ እናቴም የጥንቱን ሆና በፍቅር ይኖራሉ። እኔ ግን እንዳልፈልጋቸው ተፈርዶብኛል። ሞት ይኸው ነው።